በእህታችን ቀነኒ ጉዳይ እንግዲህ እየወጡ የሚገኙ አዳዲስ መረጃዎች አሉ። እስቲ እነሱን ቪዲዮችን እንመልከት።
ምን ያደርጋል መሰላችሁ? አንዱ አለም ምሳ ሊያበላት ይዟት ወጥቶ ሌላ ሴት ሲያይ ሂጂ በራይድ ብሎ ወደ ቤት ይመልሳታል። ማታ ልትናገረው ስትል በቦክስ ይመታታል። ይሄ ቀይ ልብስ ቲሸርት የለበሰችው lace ያረገችው ላይ ልደቷ ነበር። ሞናርክ ፒያሳ ነው። እዛው ነው የመታት። እዛው ሲመታት ያው ቪዲዮ አለ፣ ዘፋኞች አሉ፣ የዘፋኝ ሚስቶች አሉ፣ ሞዴል አለ፣ የወንድ ሞዴል። እነሱ አይተዋል በአይናቸው። እዛ መቷታል። እቤት ገብቶ ደግሞ ነው እንደዛ ቅጥቅጥ አድርጓት እንደዚህ የሆነችው። ለምን ድምፅ አልሆኑላትም?
ራሷን ለመግደል ሞከረች አለ። Okay። ስንት ጊዜ ያስኳት አለ። Okay። የመጨረሻ ቀን ደግሞ መርዝ ልጠጣ ስትል ያስኩትና ወደ ሌላ ቦታ ስገባ እሷ ዘላ ወደቀች። አንተ ራሷን አንድ ሰው ራሱ የሚገል ሰው ራሱን የሚገል የሞከረ ሰው ብቻውን ትተህ ትሄዳለህ?
እሱን እኮ ነው የምልህ።
It doesn't make sense.
ቀነኒ፣ ፊትሽን አቅልተሽ ከንፈርሽን ቆርሰሽ የላክሽልን መልእክት አንባቢ ሲያነባው ብዙ ሴት አለበት። ስንት ሴቶች ይሆን ባንቺ ውስጥ የታዩት? እኒያም ቡጥ ጉንጮችሽ በልዘው ጠቋቁረው ሚስጥር ያፈረጡት። ታዘብ ነው ጥርስሽን ጥጥ መስሎ አታለለን እህ እንዳንል አብረን ስቃይሽን ጋርዶን አላስታመምንሽም ሞትሽ ቀደመብን። ገረመን ደነቀን ረመጥ ታቅፎ ነጭ በረዶ አየን። ዋጥሹ በዝምታ ቆይ እንዴት አስቻለሽ? ፍቅር ፍርሃት ወይስ የሰው ምላስ ለዚህ የዳረገሽ? ሰው እኮ ፈራጅ ነው ምን ይሉኝን ፈርተሽ። አይ አንቺ አይ ውበት ወይ ህይወት ታድላ ብለን ነበር ትላንት። ቁስል ቀለም ቀብተሽ ስትስቂ ያየንለት ቅጥነትሽ የውበት የጣርሽበት እንጂ ጣርሽ መች መሰለን ስጋሽን አሸሽቶ አጥንት ሲያስቆጥረን። ዓይንሽ ደምቆ በኩል ወይ ግሩም ቢያሰኘን የእምባ ቋቱ ሞልቶ ፈሶ አደፈረሰን። ህመምሽ ተጋባን። ምን ይሆን ሳትነግሪን ይዘሽው የሄድሽው አንቺ ተሸንፈሽ ላፈር ያስታቀፍሽው ሁለት መልክ የሰጠሽ ምን ነበር የዋጥሽው? ልንገርሽ እውነቱን ፊትሽን አቅልተሽ ከንፈርሽን ቆርሰሽ የላክሽልን መልእክት አንባቢ ሲያነባው ብዙ ሴት አለበት። ጩኸት በዝምታ ሐዘን በጥርስ ጋርዶ ከቦ የከተመበት ሲመረመር ገጹ የብዙ እንስት ስቃይ ጥሪ ካርድ ታየበት። ብትነግሪን ኖሮ ብንሰማሽ ኖሮ አሁን ምን አለበት? ይሁና ነፍስሽን በገነት ያኑረው ፈጣሪ። አባትሽ አለልሽ አሁን እንዳትፈሪ። አንቺን ለሚመስሉ ድምፅ ነሽ ተጠሪ። ተማጸኞ ይፍረድ አውሪ ከፈጣሪ። ቁስልሽ ቁስላችን ነው አትጠራጠሪ። ቁስልሽ ቁስላችን ነው አትጠራጠሪ።
ምንጣፉ ያሉትን መልስ ልንገራችሁ። ምንጣፉን check ለማድረግ ደም ተገኝቶበታል። የእሱ ጠበቃ ቡና ነው ሲል ነበረ፣ ሲያሾፍ ነበር። ነገር ግን የእናትየው ዲኤንኤ ተወስዶ ሲያስተያዩት ምን አሉ መልስ ሲሰጡ የሰው ደም ነው ግን የቀነኒ አይደለም። ፌዝ ነው ይሄ፣ ለህፃን ልጅ የሚነገር መልስ ነው። የሰው ደም ነው ግን የቀነኒ አይደለም። How? ሌላ ሰው ከፎቅ ተወርውሯል። ሌላ ሰው እዛ የተፈነከተ የደማ አለ ወይ? እሱን ግልጽ ማድረግ። በሚያሳዝን መልኩ እንዴት ነው እቺ ልጅ ያሳለፈችው? ቃል በቃል እኔ አቃቤዋ ደግሞ መጨረሻ ላይ summary ውን የነገረችውን ያለችው ልንገራችሁ። እቺ ልጅ ከእሱ ጋር ከተገናኘችበት ጊዜ ጀምሮ የሲኦል ኑሮ ነው የኖረችው። አንድም ቀን የእረፍት የሰላም ኑሮ አልኖረችም ነው ያለችው ቃል በቃል። Evidence አድርገው ካቀረቡት ውስጥ ልጥቀስላችሁ። ሁለት ጊዜ ለሕክምና ልትረዳ ሄዳለች። ስትሄድ አንድ ጊዜ ልቧ ላይ ተረግጣ ነው። Look፣ ሁለተኛው ደግሞ መሬት ላይ እንደ ጨርቅ አሽተዋት ነው ረጋግጧት። ማን ነው አይታወቅም ነው ያሉን። እንዴት ነው አብረው እየኖሩ somebody መጥቶ ደረቷ ላይ ልቧ ላይ ረግጧት ዝም ብለው አሳክሞ ተዋት? እንዴት ነው አንዱ መሬት ላይ እያሻሻት ረግጦ ዝም ብሎ ተወ? ምን ማለት ነው? ወይስ ባለቤትየው ከተገለጸ በሱ ላይ ነገ ይወጣል። የሕክምና ማስረጃው ከየት እንደተጻፈ ስለሚታወቅ ስለሚታወቅ ነገ መውጣቱ አይቀርም። Nama akkas lafarratti rirriitee wanni jedhee attamitti abbaan manaa hin beeku kana seeratti maaf hin dhiyeessu, maaf hin gaafanne? ተመልከቱ። Even የሕክምናው ተቋም ይሄን ነገር inform ማድረግ ነበረበት በትክክለኛው።
ኧረ ተው፣ ሲኦል እንኳን ለመግባት አታስቸግሩ፣ ተሰለፉ። እንዴ አንተ አትሰለፍም እንዴ? ከየት ነው የመጣው? ከኢትዮጵያ ነው የመጣሁት። ኢትዮጵያ ማለት ቅርብ ጊዜ ቀነኒ አዱኛ የሞተችበት ሀገር ነው አይደለ? አይ እናንተ የሆነ ጊዜ ተነስታችሁ justice to ሄቨን አላችሁ። ከዛ ደግሞ justice to ሊዲያ አላችሁ። ይኸው እያላችሁ እያላችሁ አሁን justice to ቀነኒ እያላችሁ ነው። ሰው እንዴት የሴት ልጅ ሞትን ከዛ ደግሞ ለሞቷ ፍትህ መጠየቅን trend አድርጎት ይቀራል? ቆይ እንዴት ፍትህ ቀጥታ መስጠት ያቅተዋል? እንዴት እህቴ ላይ ቢደርስ ሴት ልጄ፣ ሚስቴ፣ እናቴ ብሎ አያስብም? ሌላውን እንዴት ሰው ሰብአዊነት አያጠቀውም? ይኸውልህ ፍትህ ማለት እኮ በጣም ቀላል ነው። ጥፋቱን ማንም ያጥፋው ማንም ፊት ለፊት ታመጣውና ተገቢውን ቅጣት ትሰጠዋለህ። ከዛ ያንን ጥፋት ማንም ሰው ደግሞ አያጠፋውም። አለቀ። እንዴ ሰው እንዴት የተባረከ ሀገር ወስዶ ሲኦል ከራረኳት ይላል? አያታው።
ምግብ የሚበሉ የእሱ ቤተሰቦች ያን ያመመኝ። ለዛ ነው ጩኸት የበዛው። ለዛ ነው ቀኑን ሙሉ እየወጣሁኝ ምን እምለው፣ ለምን ቤት አላሸጋችሁም? ለምን investigate አላረጋችሁም? ለምን እሺ ወደቀች የተባለችበት ቦታ ደም ይኖራል። ደም ምርመራ አልተደረገም፣ አካባቢው አልተፈተሸም፣ ምንድም አላረጋችሁም። ከ4 ቀን በኋላ ነው ጂጂዬ ሄደው አካባቢው ላይ ሲፈትሹ በደም የተጨማለቁ እቃዎች ማን እንዳያገኘ ታውቂያለሽ? ጭራሽ የሷ ቤተሰብ ከገጠር ከምንጨት አይመጡት። Imagine ይሄ ሁሉ ባለበት ነገር እሺ ምን እንበል ታዲያ? ለዛ እኮ ነው ጂጂ እንጂ ከመሬት ተነስተን አይደለም። የግፋቸው ግፍ እኮ የቀን ነው የፍርድ ቤት ቀን እኮ የአንዷ ለምህት ልብሷን ለብሳ ሄዳለች። ፍርድ ቤት ተገኝታለች እናቷ ፊት። እናቷ ቀጥታ ነው ከዛው ሐኪም ቤት የተወሰዱት። ቀና ብሎ ሲያዩ
አንዳንድ information ኖች አሉ። አንዷለም እና እህቱ ቀነኒ አብረው ነበር የሚኖሩት።
አዎ።
Okay። በሰዓቱ ትኖራለች ብለሽ ታስቢያለሽ? ታውቂያለሽ? እርግጠኛ ነሽ?
አብረው ነበሩ እንዴ?
ስለዚህ ለምንድን ነው እሷ አብራ ያልተያዘችው?
ፎቶ ማስረጃ አለ እናቴ። የዛን ቀን ፎቶ ቤተልሔም ስት post እኮ ቀነኒ እህትየው ነበሩ እኮ ቤት ውስጥ። እንዲሁም ትናንትና አንቺ ቤት የገባችው ቢሊሊ ያልኩሽ ስሜ ቀየረች ያልኩሽ እኮ የእሷን boyfriend እኮ እራት እየበላን ነው ብሎ video call እኮ ማታ አውርቻታለሁ ቀነኒን። አሁን እንዴት ብለህ ነው ሞተች ብለህ ደግሞ ምትደውልልኝ ስል አልኩት እኮ ነው። አሁን ስሟን ቀይራ ነው እየለመንኳት ነው እኔ የዛን ቀን የተናገረው።
እሷ እንኳን በውስጥ ይሁን ለምንድን ነው ታውቂያለሽ? አደጋ ሊኖር ይችላል። Already ለዚህ ነው እኔ ካስወጣኋት በኋላ በውስጥ አናግሬያታለሁ። እና ብዙ ነገር አሁን እኛ ብዙ ነገሮችን አውርታችኋል፣ አምስቱ አውርተናል። እናንተ ስታወሩ እኮ እኛ ቁጭ ብለን እናዳምጣለን። እኔ record ያደረኳቸው አሉ ብዙ ከፍርድ ቤት ምን አሉ። ምክንያቱም የሆነ ሰዓት መጠየቅ አለበት። ፍትህ ከተሰጠ ፍትህ ካልተሰጠ አሁን እዚህ ጋር ማውራቱ ሳይሆን ምንድን ነው የምንሰራው ከዚህ በኋላ ሶፊ?
ከዚህ በኋላ ጂጂዬ GoFundMe ችሎታ ያላቸው GoFundMe እንዲከፍቱ ነው። GoFundMe የማይሆን ከሆነ ግን
እንደዛ ደግሞ አድራሻ ምናልባት አድራሻ ያላት ልጅ አለች። በዚህ ነገር ተባበራችሁ ትችላለች። ብሩኬ ማለት የምትባለች እሷ ጎበዝ ናት። እንደዚህ አይነት ነገር ላይ እንክፈትና አሁን ብር ያዝ ለምንም ነገር አንደኛ ለቤተሰቡ at least የልጃቸውን ህይወት እንኳን ባንመልስ እንደው
ጂጂዬ ደህና lawyer ካልሆነ በስተቀር ይሄ ትንሽዬ ብር lawyer አንችልም። ደህና በቃ በእነሱ account
በተቻለን አቅም መረባረብ አለብን። ብሩ ያለውን ነገር እንደ ኦሮሞ እንደ አማራ የሴቶች መብት በሚለው ሰዋዊ በሆነ መንገድ የሰጠ ይስጥ፣ ያልሰጠ ደግሞ የምንችለውን ነገር እናደርጋለን።
Let's remember Ethiopian model and TikToker Qanani Adunya. Her vibrant spirits brought so much joy on TikTok, but suddenly she passed alongside our griefs. We demand justice, and we need to know the truth that what happens to her. She also shined the lights on the hidden pain of house abuse. That's most women's pain, but suddenly they face this. We must speak up and stand against it. We must protect women and make sure that no one suffers in silence. The only thing we want is justice. We want to know the truth. And hopefully, this also brings focuses to house abuses.
We must fight it, ladies. Remember Qanani's light and let's stand for the truth and the safety. And we will keep fighting until we get the justice. Rest in peace, Qanani. You are missed and you are not forgotten.
ምርመራ እኔ ቅድም የተናገርኩት ሌላ ነው። ይሄኛው አሁን ያነሳኸው ልጅቱ ልክ እንዳለፈ ህይወቷ እንግዲህ 6 ሰዓት ድረስ ቀን ቀን ላይ ቪዲዮ ስትቀረጽ ፎቶ ስትነሳ ነው የዋለችው። Next week ላይ የልደት ቀኗ ስለሆነ ለመልቀቅ ቀድማ ready አርጋ draft አርጋ አስቀምጠው የሚቀጥለው ላይ ለመልቀቅ ነው ሀሳቧ። ማታ ላይ ገብታ ግን እዛ ስትቀረጽበት የነበረውን ኬክ ቤት ውስጥ ሲቆርሱ፣ ሲበሉ፣ ሲጫወቱ ጎረቤት ያለች ሴት ልጆች ሁሉ አብረው እንትን ብለው even ሴትየዋ ባለ ልጆቿም ቪዲዮ ለቃለች። 6 ሰዓት ላይ ቤተሰብ ጋር ደውላ ስለ አዲስ የምትጀምረው business discuss አድርገዋል። ከዛ በኋላ ነው እንግዲህ 9 ሰዓት ላይ ሞተች ተባለ። ሞተች ተባለ። 12 ሰዓት ላይ ለቤተሰብ ተደወለ። ለቤተሰብ እቤት ሲሄዱ ያኔት ነን ይሏቸዋል። ያኔት ሲሄዱ ሚኒልክ ነን ይሏቸዋል። Look፣ ያኔት ተገብቶ በግድ ምርመራ እንዲያደርጉ ተደርገዋል ሰዎቹ። እንዲህ አይነት case የትኛውም ሆስፒታል ምርመራ ማድረግ አይችልም። በቀጥታ ለፖሊስ ማመልከት unless ቀጥታ ምኒልክ or ጳውሎስ ይዘው እንዲሄዱ ነው የሚደረገው። በመንግስት ደረጃ ሁለቱ ናቸው እንዲህ አይነት ከአደጋ ጋር የተያያዘ or የሞተን ሰው ሬሳ check ማድረግ የሚችሉት። ስለዚህ ይህን አይነት አካሄድ ሲሄዱ ቤተሰብ እግሯ ጋር ቆስሏል፣ እጇ ጋር ቆስሏል፣ ምንድን ነው የሆነችው የሚለውን ነገር እንዳይረዱት ነው የተደረገው። በቃ ቤተሰብ ምንም ምንም ሳያገኝ ሚኒሊክ ነው ሄደው ያዩት። ሚኒሊክ ምርመራ እየተደረገላት ፊቷን አይተናል አሉ። ሁለት ሶስት ሰዎች አይተዋል ከቤተሰብ። ፊቷን ሲያዩት የታጠበ ፊት ነው የሚመስለው ፊቷ ራሱ። አሁን የ forensic ምርመራ ውጤት ግን ምንድን ነው? ግንባሯ ተቀዷል ብለው ነው የነገሯቸው። እንግዲህ ተመልከቱ፣ እንትኑ አይሰጣቸውም መረጃው summary ነው፣ በቃል ነው ነጥብ ነጥቡን ይዛ የምትነግራቸው አቃቢዋም ማለት ነው። እና እዛኛው ጋር የተደረገው እንደ አንድ እንትን ቀርቧል ለችሎት። ያኔት ላይ የተደረገው ምን ብሏል? የሆነ fracture አለ፣ እግሯ እንትን ብሏል ምናምን የሚሉ ልክ አንድ ሰው ሲወድቅ ሊገጥመው የሚችለውን ነገር guess ተደርጎ ነው። እኔ እንግዲህ ማንበብ ትችላላችሁ። አንድ ሰው ከአምስት ለዛውም ከአምስተኛ ላይ ከወደቀ ምንድን ነው የሚሆነው የሚለውን ካሰብን በጥቅጥቁ ነው የሚወጣው። 10 ቦታ ምናምን ሰውነቱ እንትን ይላል። ቦታው ደም በደም ይሆናል የወደቀበት ቦታ። ነገር ግን እንዲህ አይነት ክስተት የለም ሰውነቷ ላይ። ከአምስተኛ ላይ ራሷን የወረወረች፣ even ሲወረወር ሰው shouting አለ። ልክ የሚደርስበትን መከራ ያስብና ራሱን ሊወረውር ሲል የሌለ ጩኸት አውጥቶ ፍርሃቱን ከውስጡ ለማውጣት ነው ራሱን የሚለቀው። ያ ጩኸት ሲጮህ ሰፈር መስማት ነበረበት። ሰፈር ግን መሬት ላይ ወድቃ ከዛ በኋላ ሲጮሁ ምናምን የወጣው። ስትወድቅ ግን መጮህና መውጣት መስማት ነበረባቸው። ያ የለም። ከዛ ባለፈ ፖሊስ ተጠርቶ ሲመጣ ሰራተኛዋ ቤት ታጸዳ ነበር። Family ም አይቷል። ቤቱን ታጥባለች። ቤት ውስጥ የሆነ happen ያደረገ ነገር አለ ማለት ነው። ስለዚህ እንግዲህ እነኚህ ሂደቶች ቀድመው advise ተደርጎ ነው 9 ሰዓት የወደቀች ልጅ 12 ሰዓት ላይ ሆስፒታል መውሰድ ምን ማለት ነው? አምቡላንስ ጠርቶ ሌሊቱን እኮ ማድረስ የሚቻልበት ሁኔታ አለ። በቀጥታ ሆስፒታል ሄዳ ያቺን evidence ለማግኘት ነው የወሰዱት። በግድ ሲጯጯሁ ነበር ነው የሰማነው ከሐኪሞቹ ጋር። ከዛ በኋላ ይዞ ሄዶ ቤተሰብ ምኑንም ሳይ የቀብር ስነ ስርዓቷ ታሪኳ እንኳን በስርዓት ሳይጻፍ ሁለትና ሶስት መስመር ዝም ብሎ somebody ጽፎት ሳጥን ውስጥ ቀድሞ ስላስገቡ ወሰዱ፣ ቀበሯት። ባለቤት ያላትን ልጅ እንደው ሙሉ ኃላፊነት እስከ መቅበር ቤተሰብ ሳይመጣ ካደረጉ ዛሬ ለምንድን ነው ፍትህ ማይጠየቀው? እንደዛ የሚወዳት የሚያስባትን ልጅ ፍትህ ሊጠይቅላት ይገባል። ባለቤቴ ሚስቴ ብሎ ማለት ነው። ግን ወዲያው ወዲያው ሙሉ responsibility ወስዶ ቀበሯት ቤተሰብ ሳይመጣ። ተመልከቱ ምን አይነት ፊልም እንደተሰራ። ስለዚህ ይሄ ሁለተኛው ከሌላ ቦታ የመጣ የሕክምና ማስረጃ ነው። ያኛው ግን ከያኔት symptom ለማስመሰል በመውደቋ የተከሰተ ከላይ በመወርወሯ የሚመስል ነገር ጽፈው ነው ያደረጉት። እንግዲህ ከዛ በኋላ የሰማችሁት ነው። አሁን ቅድም በጣም shame ነው እንደዚህ አይነት ባለሙያ ገፈተራት እንጂ እንትን ብትልም አልገደላትም የሚል professionally በጣም እንትን የሚል ነው። So ምንድነው አይምሮዋን ታማለች ተብሎ ከሕክምና ከሐኪም ቤትም የማምጣት ሙከራዎች ምናምን ተደርገዋል። እንግዲህ አይምሮዋን ካመማት ደግሞ ሌላ accountability ሊመጣ እንደሚችል ስላወቁ ያንን already drop አድርገውት ነው የሄዱት። እና እንደ አጠቃላይ እንግዲህ ቤተሰብ በ investigation ሂደት ውስጥ የሚገርመው ቀድሞ ያናግሯቸው የነበሩ ሰዎች ጠቅላላ ነው የዘጓቸው። ከእሷ ጋር ቅርበት ያላቸው ሰዎች ሳይቀሩ ማለት ነው። እዛው ችሎት ላይ እየተያዩ ገፍተው ነው የሚያልፏቸው። እንደገና FB ላይ ይፖስቱ ነበር ቤተሰብን የሚያሳቅቅ አይነት ነገር፣ like ለምሳሌ diary የሚባለው ነገር እንዲህ ብላ ራሷን ልታጠፋ እንደሆነ ጽፋለች ብሎ አንደኛው ፖስቷል። Sometimes ማስፈራሪያዎች እንትን ይላሉ። የቱ ጋ ነው ኦሮሞነት? ኦሮሞ ኦሮሞን የሚገፋ ከሆነ፣ የሚያሳቅቅ ከሆነ፣ አንተ ተው አንቺም ተይ ብሎ reconcile ማድረግ ሲገባ ድሃውን እየተበደለ ስለ የትኛው ጽድቅ ነው የምታወሩልኝ? ስለ የትኛው ጽድቅ ነው የምናወራው? ስለ የትኛው ፍትህ ነው የምናወራው? እኔና ወንድሜ ቤት ውስጥ እኔና አብሮኝ የሚኖር ሰው መግባባት መስማማት ሳንችል እንደው national አድርገ ነው ብዙ መለጠጡ።
ይህን እንግዲህ ያለው ነገር እና እናንተም በዚህ ጉዳይ እንትን ሀሳብ አስቀምጡበት ለማለት ፈልጋለሁ። አሁንም ቢሆን ፍትህ ለእህታችን ቀነኒ። በቀጣዩ ቪዲዮ እንገናኛለን። Like ማድረግ እንዳይረሳ። ቸር ቆዩልኝ።